ወስልት በዕንቈ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማቴዎስ ወንጌል ምዕራፍ 11 ቁጥር 1 እስከ 20። ጌታችን ኢየሱስም 12ቱን ደቀ መዛሙርቱን ማዘዙን ከፈጸመ በኋላ ሊሰብክና ሊያስተምር ወደ ከተሞቻቸው ሄደ። ዮሐንስም በእስር ቤት ሳለ ክርስቶስ ያደረገውን ሰምቶ ከደቀ መዛሙርቱ ሁለቱን ወደ እርሱ ልኮ የሚመጣው አንተ ነህን ወይስ ተስፋ የምናደርገው ሌላ አለ? አለው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። እውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው። እነዚያም ከሄዱ በኋላ ጌታችን ኢየሱስ ስለ ዮሐንስ ለሕዝቡ እንዲህ ይላቸው ጀመረ። ምን ልታዩ ወደ ምድረ በዳ ወጥታችኋል? ከነፋስ የተነሳ የሚወዛወዘውን ሸምበቆ ነውን? ወይስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰ ሰው ነውን? እነሆ ቀጭን ልብስ የሚለብሱስ በነገስታት ቤቶች አሉ። ምን ልታዩ ወጥታችኋል? ነቢይን ነውን? አዎን፣ እርሱ ከነቢይ እጅግ ይበልጣል እላችኋለሁ። እነሆ እኔ በፊትህ መንገድህን የሚጠርግ መልእክተኛዬን በአንተ ፊት እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና። እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን የሚያንሰው ይበልጠዋል። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ የተገፉም ይናጠቋታል። ነቢያትም ሁሉ ኦሪትም እስከ ዮሐንስ ትንቢትን ተናግረዋልና ልትቀበሉስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። ጆሮ ያለው መስማትን ይስማ። ይህችን ትውልድ በምን እመስላታለሁ? በገበያ ተቀምጠው ጓደኞቻቸውን የሚጠሩ ልጆችን ትመስላለች። እንዲህም ይሏቸዋል፣ እምቢልታ እየነፋን አቀነቀንላችሁ፣ አልዘፈናችሁም። ሙሾም አወጣንላችሁ፣ አላለቀሳችሁም። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱ ግን ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ የሚበላና የወይን ጠጅ የሚጠጣ የቀራጮችና የኃጥአን ወዳጅ ነው አሉት። ጥበብም ከልጆቿ የተነሳ ጸደቀች። ስለ ቅዱስ ቃሉ ቸሩ መድኃኔ ዓለም ስሙ የተመሰገነ ይሁን። በአማን ተንሥአ መድኃኒነ ኢየሱስ ክርስቶስ። በእውነት ክርስቶስ መድኃኒታችን ሞትን ድል አድርጎ ተነስቷል። ትንሣኤውን ለወለዳቸው ገልጧል። ለአባቶቻችን የገለጠውን ትንሣኤ ለእኛ ይገልጥልን ዘንድ ቅዱስ ፈቃዱ ይሁንና እንዳስለመድን ወደ ዕለቱ በዓላት ከመሄዳችን በፊት ኃይለ ቃሉን እንመለከታለን። ወንጌላዊ ቅዱስ ማቴዎስ ከአራቱ ወንጌላውያን ቀድሞ ወንጌልን የጻፈ እርሱ ነው። ከአራቱ ወንጌላውያን ብዙ ምዕራፍ ያለውንም ወንጌል የጻፈ እሱ ነው። ይሄ ቅዱስ ሰው ስለ መጥምቁ ቅዱስ ዮሐንስ አራቱም ወንጌላውያን ጽፈዋል፣ ስለ ክብሩ ተናግረዋል። ዛሬ እንግዲህ ቅዱስ ዮሐንስ መጥምቁ ቅዳሴ ቤቱና የስጋው ፍልሰት ነውና ስለ ዓመታዊ ክብረ በዓሉ ሲባል መጥምቁ ዮሐንስንና ደገኛውን ነቢይ ቅዱስ ኤልሳዕ እናነሳለን። እግዚአብሔር ከፈቀደ ሌሎችም በዓላት ይኖራሉ። ከሁሉ የሚቀድመው በቅዱስ ማቴዎስ ወንጌል ምዕራፍ 10 ላይ ጌታ ሐዋርያቱን ሰብስቦ ክርስትና ምን እንደሆነ ሲያስተምራቸው 12ቱን ደቀ መዛሙርቱን መርጦ ምክር ሰጥቶ ምን ምን ማድረግ እንዳለባቸው ነግሮ በመጨረሻ የሚደርስባቸውን መከራና እነርሱ መከራ ከደረሰባቸው በኋላ በሰማዕትነት ካለፉ በኋላ በእነርሱ ስም የሚዘክር ሰው ምን ዋጋ እንደሚያገኝ ሲናገር ወዘአስተየ እምእሉ ንዑሳን ጽዋዐ ማይ ቆሪር በስመ ረድእ አማን እብለክሙ ኢየሐጉል ዐስቦ። በደቀ መዝሙር ከእናንተ በአንዱ ስም ቀዝቃዛ ውሃ የሚያጠጣ እውነት እላችኋለሁ ዋጋ አይጠፋበትም ብሎ ቃል ኪዳን ዋጋ ሰጥቷቸዋል። ይህንን ካለ በኋላ ነው እንግዲህ ምዕራፍ 11 ላይ 10 ይህንን ጨርሶ በምዕራፍ 11 ቁጥር 1 ላይ 12ቱን ደቀ መዛሙርቱን አዞ ከፈጸመ በኋላ ሊያስተምር ሄደ። ከዚያ ዮሐንስ መጥምቁ ያኔ ሄሮድስ አስሮት ነበርና ከእስር ቤት ሆኖ መልእክት ይልክለታል። ቅዱስ ዮሐንስ መጥምቁ መልእክት የላካቸው ሁለት ደቀ መዛሙርቱ እዚህ ስማቸው አልተጻፈም፣ እስጢፋኖስና አካውህ ይባላሉ። እስጢፋኖስን ታውቁታላችሁ። እንግዲህ ብዙ ሰዎች ቅዱስ እስጢፋኖስ ሊቀ ዲያቆናት የመጥምቁ ዮሐንስ ተማሪ እንደሆነ አያውቁም። የመጥምቁ ዮሐንስ ተማሪ ነው። የቅዱስ እስጢፋኖስ የመጀመሪያ መሰረቱ ገማልያል ይባላል። ኦሪትን ተምሯል። ኋላ የመጥምቁ ዮሐንስ ተማሪ ነበረ። ከመጥምቁ ዮሐንስ በኋላ መጥምቁ ዮሐንስ ሲታሰር እሱና አካውህ ማለት ሐዋርያ ነው፣ ስሙ ከ72 አርድእት የተቆጠረ ነውና ሁለቱ ቀርበው መምህራቸውን ቅዱስ ዮሐንስ መጥምቁን መምህራችን ያ አንተ በዮርዳኖስ ወንዝ ዳርቻ ምስክር የሆንክለት በእውነት ማን ነው ብለው ይጠይቁታል። እኔ ከምነግራቸው በራሳቸው ሄደው ይረዱት ይልና እዚህ ላይ ጥያቄውን ስንመለከተው ዮሐንስ መጥምቁ እንዲህ ብሎ ላካቸው፣ የሚመጣው አንተ ነህን ወይስ ተስፋ የምናደርገው ሌላ አለ? አነጋገሩ የጥርጥር ይመስላል። ዮሐንስ እንደማይጠራጠረውማ ወትሮውኑ ነዋ በጉ ለእግዚአብሔር ብሎ ሲያጠምቀው ተናግሯል። ግን ተጠራጣሪ መስሎ አውቆ የላካቸው እውነቱን ሄደው ራሳቸው ይረዱት ብሎ ቅዱስ እስጢፋኖስና ቅዱስ አካውህ ከመጥምቁ ዮሐንስ ተልከው ከጌታ ሲደርሱ ሄደው ጠየቁት። ምን አላቸው? ሄዳችሁ ያያችሁትና የሰማችሁትን ለዮሐንስ ንገሩት። አሁን ለዮሐንስ እንዲነግሩት ፈልጎ አይደለም። ዮሐንስ መጥምቁ ለምን እንዳላካቸው ጌታ ያውቃል። ስለዚህ በፊታቸው ታምራት አደረገ። ምንድን ነው የሚላቸው? እውሮች ያያሉ አለ። ከፊታቸው ላይ ዓይነ ስውር አበራ። አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ አለ። ይህን ሁሉ ለድሆች ወንጌል ይሰበካል። ማለትም የምስራች። ድሃ ሲባል ብዙ ሰዎች የምናስበው በቀጥተኛ ትርጉም እንደ ጋሪ መምሪያ ገንዘብ የሌለው ሰው ነው ድሃ የሚባል። ብዙ አይነት ድሃ አለ። መልካም ድሃ አለ፣ መልካም ያልሆነ ድሃ አለ። የመጀመሪያዎቹ በጣም መልካም ድሆች የምንላቸው ቅዱሳን ናቸው። ቅዱሳን በሙሉ ድሆች ናቸው። ከምንድን ነው ድሃ የሆኑ ቢሉ ጌታ ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ብፁዓን ናቸው ያለውን ቃል ሰምተው ሀብት ንብረታቸው ንቀው እያላቸው እንደሌላቸው ሆነው የኖሩ ነዳያን ይባላሉ። ቅዱሳን ነዳያን ናቸው። ጌታን ራሱ ምህላ ሲደረስ አምላከ ነዳያን ረዳኤ ምንዱባን ንሕነ ኀቤከ ተማኅፀነ ይባላል። አምላከ ነዳያን ሲባል በመጀመሪያ ጥሬ ትርጉሙ ገንዘብ የሌላቸውን ቢመስልም አምላከ ነዳያን ማለት ጌታን አምላከ ቅዱሳን ማለት ነው። ቅዱሳን ከምን ነዳይ ሆኑ ቢሉ ከገንዘብ። እንዴት? አውቀው ንቀውት። ሁለት ከምን ነዳያን ሆኑ? ከኃጢአት። እኛ የኃጢአት ሀብታሞች ነን። ኃጢአት ሞልቶናል፣ እነሱ የላቸውም፣ ድሆች ናቸው። ስለዚህ ጌታ አምላከ ነዳያን ይባላል እና ለድሆች ወንጌል ይሰበካል። ያ ማለትም አምነው ወደ ቅድስና ለሚመጡ ሁሉ ወንጌል ይሰበካል አለና በእኔ የማይሰናከል ሁሉ ብፁዕ ነው አላቸው። እነሱ ይህንን ሁሉ ወስደው ለማን ይነግሩታል? ለቅዱስ ዮሐንስ። አየን እኮ እንዲህ እንዲህ ሲያደርግ ደግሞ እንዲህ ብሎ ንገሩት አላቸው። ኋላ ዮሐንስ ምን አላቸው? አይ እኔም እኮ የላኳችሁ እውነቱ ጠፍቶኝ አይደለም፣ አይታችሁ እመኑ ብዬ ነው። በሉ ከዛሬ ጀምሮ ወደ እሱ ሂዱ፣ የኔ አብቅቷል። በዮሐንስ ወንጌል ምዕራፍ 3ም ተናግሯል። ወእንቲአሁሰ ትበዝኅ፣ የእሱ ብዙ ናት ትበዛለች፣ ወእንቲአየሰ ተሰልጠት፣ የኔ ግን አለቀች ብሎ ጌታን ሙሽራ ራሱን አርከ መርዓዊ ሚዜ አድርጎ ከሰማይ የመጣ ሰማያዊ ነው፣ ከምድር ያለ ግን ምድራዊ ነው ብሎ እንደመሰከረ ከዚህች ቀን በኋላ ዮሐንስ መጥምቁን ትተው ወደ ጌታ ሄደው ከ72ቱ አርድእት ተቆጥረው ምግባር ቅድስና ሰርተው ለሰማዕትነት በቅተው ያው ዛሬ ቤተክርስቲያን አካውህን ነው የማታውቁት እንጂ እስጢፋኖስን ሊቀ ዲያቆናቱን ያው ሁሉም ክርስቲያን ሊባል በሚችል መንገድ በስሙም ሆነ በተግባር ያውቀዋል ብለን እናምናለን። እና መጥምቁ ቅዱስ ዮሐንስ ይህንን ላከ። ከዚያ በኋላ ግን ሲሄዱ ሕዝቡ ተሰብስበው ነበርና በመጥምቁ ዮሐንስ ጉዳይ ላይ ሕዝቡ የነበረውን አቋም ስለሚያውቅ ጌታችን ጥያቄ ይጠይቃቸዋል። እነዚያም ከሄዱ በኋላ አለ፣ እነዚያ ከሄዱ የሚላቸው ሁለቱ ደቀ መዛሙርት እስጢፋኖስና አካውህ ናቸው። ከሄዱ በኋላ ጌታ ኢየሱስ ስለ ዮሐንስ ለሕዝቡ እንዲህ ይላቸው ጀመረ። ምን ልታዩ ወደ ምድረ በዳ ወጣችኋል? ዮሐንስ ሲያስተምር በሄኖን፣ በሳሌም አውራጃ፣ በዮርዳኖስ በረሃ ከዚያ ከነበረበት ከቆላተ ኢዮሳፍጥ ጀምሮ እያስተማረ ሲመጣ ወደ ምድረ በዳ እየወጡ ትምህርቱን ይሰሙ ነበርና ምን ልታዩ ወጣችኋል? መቼም ሰው መከተል ዛሬ የተጀመረ ነገር አይደለም፣ ጥንትም የነበረ ነው። አጥማቂ መውደድ ከጥንትም የነበረ ነው። ዮሐንስ አሁን ዮሐንስን ከልብ የተከተሉት አሉ። ለምሳሌ ወልደ ነጎድጓድ ከልቡ ተከትሎታል። እንድርያስ ከልቡ ተከትሎታል። እስጢፋኖስና አካውህ ከልባቸው ተከትሎ፣ እነዚህ አራቱ አሁን ሁለቱ ከ72 አርድእት ሁለቱ ከ12 ሐዋርያት ናቸው። ከልባቸው ነው የተከተሉት። ሌሎቹ ግን በቃ እንደዚህ አይነት ሰው መጣ ሲባል ግር ብሎ መከተል ፋሽን ነገር እና ለእነሱ ዘለፋ ነው። ጌታ ምን ልታዩ ነው? ዮሐንስ መጥምቁን መከተል መልካም ነገር ነው። ግን ቅዱስ ዮሐንስ መጥምቁን መከተል የሚገባ አውቆ ተረድቶ ነው። ይጠይቃቸዋል፣ መልስ የላቸውም። ምን ልታዩ ወጣችኋል?
እና በምድረ በዳ የሚገኘውን ነገር ይዞ ይጠይቃቸዋል። በነፋስ የተነሳ የሚወዛወዝ ሸምበቆ ነውን? ቀጭን ልብስ የለበሰ ሰው ነው። ቀጭን ልብስ ማለት ይሄ የተልባ እግር ይባላል አይደለም? ቀድሞ ሰዎች ሲያጌጡ የሚለብሰው ዛሬ ለምሳሌ የባህል ልብስ ተብሎ ለምሳሌ የባህል ልብስ መንፈሳዊነቱ ሀገራዊነቱ ቀርቶ ዛሬ ውድ ሆኖ 30 ሺህ 40 ሺህ እዛም በላይ ይሸጣል አሉ። ይሄ ምን ይባላል? መቼስ ደምቆ ለመታየት ሲባል ለማጌጥ ሲባል በቤተ መንግስት የሌታ ቀን ግምጃ ያደርጋሉ። ከሐር የተሰራ ቀሚሶች ይለብሳሉ። እና እንደዚህ ያለ ሰው ልታዩ ወጣችኋልን አለና ቀጭን ልብስ የሚለብሱስ በነገስታት ቤቶች አሉላችሁ፣ ምን አደከማችሁ እንደማለት ነው። ቀጥሎ ግን በሶስተኛው ምን ጠየቀ? ነቢይ ነውን አለ። አሁን ትክክለኛ ነው። በበረሃ የሚገኘውን ነገር ለማየት የወጡትም ጥሩ አልሰሩም። በቤተ መንግስት ያለውን ለማየት የወጡትም ጥሩ አልሰሩም። ነቢይ ነውን አላቸው። አዎ አላሉትም። ራሱ ግን ምን አለ? አዎን እርሱ ከነቢይ እጅግ ይበልጣል እላችኋለሁ ብሎ ይህን ኃይለ ቃል ቅድም ማህበረ ጸሎት ላይ ያነሳ ነው። አባቱ ዘካርያስ ገና ሲወለድ ትንቢት ተናገሩለታል። ይህንን ነገር ወደ ኋላ ተመልሶ ላይ ዮሐንስ መጥምቁ ገና ወረድ ብሎ ከታች ጌታ ይናገርለታል። በእውነቱ ቁጥር 10 ላይ እነሆ በፊት መንገድን የሚጠርግ መልእክተኛዬን በአንተ ፊት እልካለሁ ተብሎ ስለ እርሱ የተጻፈለትን። መቼስ ቅዱሳን ሲነሱ በጅምላ እንጂ በነጠላ ትንቢት አልተነገረም። በነጠላ ትንቢት የተነገረ ለክርስቶስ ነው፣ ለድንግል ማርያም ነው፣ ለቤተክርስቲያን ነው፣ ለመስቀል ነው። በነጠላ ትንቢት የተነገረለት ዮሐንስ መጥምቁ ነው። ምን ተብሎ? ኢሳይያስም ቃለ ዓዋዲ ዘይሰብክ በገዳም ወይብል ጺሑ አፍኖቱ ለእግዚአብሔር፣ ነቢዩ ቅዱስ ሚልክያስም እፌኑ መልአኪየ ቅድሜከ ዘይጸይሕ ፍኖተከ ብሎ በትንቢተ ሚልክያስም በትንቢተ ኢሳይያስም አስቀድሞ እንደሚመጣ ትንቢት የተነገረለት ቅዱስ ሰው ነው። ከዚያ በኋላ ጊዜው ሲደርስ ታሪኩን ታውቃላችሁ። ዘካርያስና ኤልሳቤጥ የሚባሉ ደጋግ ሰዎች ነበሩ። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ብትመለከቱት በእግዚአብሔር ፊት ጻድቃን ነበሩ ብሎ ይላቸዋል። ልጅ በማጣት መክነው ሲኖሩ ሲያዝኑ፣ ካህኑ ዘካርያስ ልጅ የሌላቸው ሰዎችን መስዋዕት አይቀበልም፣ ኦሪት አትፈቅድለትም። የሚያሳዝነው የእሱም መስዋዕት አይገባም፣ ሊቀ ካህናቱ ነው ሳለ። ካረጀ ከሸመገለ በኋላ አባቶቻችን እድሜ ወደ 100 ሲደርስ የምታውቁት ነው ታሪኩን። ቅዱስ ገብርኤል ተገልጦ ትወልዳለህ አለው። እኔ አርጅቻለሁ፣ ሚስቴም አርጅታለች ሲል ቅዱስ ገብርኤልን ሰዎች ቁጡ ነው ይላሉ። ቅዱስ ገብርኤል በራሱ መብት አይቆጣ፣ ቅዱስ ሚካኤል በራሱ መብት አይራራ። ተቆጣ ቢለው ይቆጣል፣ ራራ ቢለው ይራራል። እዚህ በፊት ተናግሬያለሁ ደጋግሜ። ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ኡራኤል ሌሎችም መላእክት መላእክተ ምሕረት ናቸው፣ መላእክተ መዓት ቢሏችሁ ሁሉንም ናቸው። ሁኑ ያላቸውን ይሆናሉ። ማሩ ሲላቸው ይምራሉ፣ ቅጡ ሲላቸው ይቀጣሉ። በመደበኛ ስራቸው ግን ምንድነው? ማማለድ ነው። አሁን ቅዱስ ገብርኤል ሰው ቁጡ ነው ሲል ቅዱስ ገብርኤልን ስራዬ ብሎ ቅጣ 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 እያለ የሚለምን ያስመስሉታል። ሚካኤልን መልአከ ምሕረቱ ለልዑል። አዎ ቅዱስ ሚካኤል የእግዚአብሔር የምሕረቱ መገለጫ ነው። ቅዱስ ገብርኤል የምሕረቱ መገለጫ ነው። እግረ መንገዱን ግን ቅዱስ ገብርኤል እንዲያሰኘው ቅዱስ ገብርኤል ቀናኢ መልአክ ይባላል። ለማን ነው የሚቀና? እንደ ኤልያስ ማለት ነው። አሁን ኤልያስን ጨካኝ ነው የሚለው ሰዎች ጨካኝ አይደለም። ለምሳሌ ሕዝቡ እግዚአብሔርን ሲበድል ሰማይን ለጎመው፣ አታዝንም አለ። አንተ ያዘነብከውን ዝናብ እየጠጡ አንተ ያበቀልከውን እህል እየበሉ አይደለ ለቤል ለበዓል ለዳጎን የሚሰግዱ? በቃ ዘጋ አለ። ዘጋ፣ ደግ አድርጓል። በእውነቱ ዛሬም እንዲህ ያለ ያስፈልግ ነበር። ኢትዮጵያዊ ኤልያስ የሚባሉት አባ ዮሐንስ የደብረ ቢዘኑ ነበሩ። በቃ ወበቴ ስማን ትትመሰል ቢዘንስ ቢዘን እስከሚሉ ድረስ። እና ሰው ልኩን ማወቅ አለበት። አሁንም ሀገራችን ላይ በጣም የቸገረ ነገር ልኩን ማወቅ አለበት። ለዚያ ነው ቅዱስ ኤልያስ ልካቸውን አሳውቋቸዋል። ሊያሾፉበት መጥተው ደግሞ የእግዚአብሔር ሰው አለው አምሳ አለቃው፣ እኔ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ትብላ አለው። 51ዱን ላጥ አድርጎ በላቸው ከነ 50 ተከታዩ። ያንን ጉድ ያልሰማ ሁለተኛ ደግሞ ይመጣል። አምሳ አለቃ የእግዚአብሔር ሰው ይለዋል ያሾፍበት። እኔ የእግዚአብሔር ሰው ከሆንኩ ከነ ተከታይ ትብላ አለው። እሳት ወርዶ በላ። እውነት ለመናገር እሳቱን ያወረደው ኤልያስ ነው እግዚአብሔር ነው? እግዚአብሔር ነው። ጠያቂው ግን ማን ነው? ኤልያስ ነው። ለምን ጠየቀ ኤልያስ?
ሲያሾፍ የእግዚአብሔር ሰው ብሎ በእግዚአብሔር ሰው ላይ ማሾፍ በእግዚአብሔር ላይ ማሾፍ ስለሆነ ነው። እና ቅዱስ ገብርኤል መልአከ ምሕረት ነው። ሁን ሲለው ግን መልአከ መዓት ነው። እና ቅዱስ ገብርኤል ዘካርያስን ሲነግረው ስለተጠራጠረ አንድም ስለተከራከረ በል ይሄ ነገር እስከሚሆን ድረስ ዲዳ ትሆናለህ አለው። ለምን ቢሉ ዘካርያስ ተርታ ሰው አይደለም፣ ሊቀ ካህናት ነው፣ ምሁር ነው፣ የሕዝቡ አስተማሪ ነው። አርጅቶ መውለድ በመጽሐፍ ያለ ነው። ዘካርያስና ኒቆዲሞስ ተወቅሰዋል። ኒቆዲሞስ ስለ ጥምቀት ሲያስተምረው እፎ ይትከሃል ዝንቱ ይኩን፣ ጌታዬ ይሄ ነገር እንዴት ሰው ዳግመኛ እንዴት ሊወለድ ይችላል ሲለው ጌታ ምንድን ነው ያለው? አንተ ሊቆሙ ለእስራኤል ወዘንተ ነገር ኢተአምር፣ አንተ የእስራኤል ሁሉ ሊቅ መምህር እችን አታውቅም ብሎታል። ምክንያቱም ስለ ጥምቀት በብሉይ ኪዳን ብዙ ተነግሯል፣ በጥምቀት ስለ መዳን። ዘካርያስም የአብርሃምና የሳራን ነገር የሕልቃናና የሐናን ነገር ረስቶ ዲዳ ትሆናለህ አለ። እዚያ አገልግሎትን ጨርሶ ሲመለስ ቅድስት ኤልሳቤጥ ጸነሰች፣ ራሷን ሰወረች። እኔ ከአበው ዘንድ የሚያስገርመኝ ትምህርት አለ። አሁን በዚህ ዘመን በጣም እኔ በእውነት ለመናገር ወይ መድኃኔ ዓለም ይሄን social media የሚባል ባጠፋው ኑሮ አይናችን ብዙ ነገር ባላየ፣ አይቶ አለመናደድ ደግሞ እንዴት እንደሚቻል እኔ መድኃኔ ዓለም እንዲሁ ባስተማረኝ ሰው ሁሉ ላለ አሁን እኔ በማይናደድ ሰው ነው የምቀና። ከሁሉ በላይ በጣም የሚያስገርመኝ ነገር ሆዳቸውን ነፍሰ ጡር በሆኑ ጊዜ ሆዳቸውን እንደዚህ ገልጠው ፎቶ የሚነሱ ሰዎች፣ ከዚህ በላይ ባለጌነት የለም። ከዚህ በላይ ነውረኛነት የለም። ቅድስት ኤልሳቤጥ እንኳን ሆዷን ልትገልጥ ራሷን 6 ወር ሸፍናለች። ለእግዚአብሔር ምን ወረታ እከፍላለሁ። በዚያ መካከል በስድስተኛ ወር እመቤታችን መጣች። መቼም ታሪኩ ተለምዶ ላይደንቀን ይችላል። ግን እመቤታችን ደጋ ደጋውን ሄዳ በዚያ በደወለ ዓይነ ከርም ቅድስት ኤልሳቤጥን ቸራለሽ እንዴት ነሽ ብላ ሰላምታ ስትሰጣት አንፈራጸ እጓል በውስተ ከርሳ በፍስሐ ወበሐሴት፣ ከዚያ ሆኖ በማህፀን ሆኖ ሰገደ በገጹ በፊቱ በግንባሩ ለጌታ ለእመቤታችን ቅዱስ ዮሐንስ ሰገደ፣ አመሰገነ። ይሄም እግዚአብሔር ለቅዱሱ ገና በማህፀን የሰጠውን ጠባይ ትንቢት አስነግሮለታል። በመልአክ ብስራት ተጸንሷል። ከዚያ በማህፀን ሆኖ ሰግዷል። ጊዜው ሲደርስ ነው እንግዲህ ቅዱስ ዮሐንስ ሲወለድ ወገኖቹ መጥተው ስሙን ማን እንበለው አሉ። ተመካከሩ። አይ ደግ አባት ነው ያለው፣ በአባቱን ሰይሞ ዘካርያስ እንበለው አሉ። ቅድስት ኤልሳቤጥ አየየ የለም እንደሱ አይደለም ስሙ፣ ማን ነው የሚባል? ዮሐንስ በሉት አለች። ኧረ ዘመዶች እኮ እንዲህ የሚባል ስም ያለው የለም ማለት አይ ዮሐንስ ነው። ተከራከሩ። ማን ይዳኝ? አባቱ ይዳኝ። አባቱማ አፉ መች ይናገራል? ጠይቁ ዝም ብላችሁ አለች። ጠየቁት። ማን ይባል አሉት። ወሰአለ ለውሃ ይላል። ክርታስ አምጡልኝ አለ። አመጣ። መጽሐፍ ያምጡ አለ። ዮሐንስ ስሙ ብሎ ስሙ ሲጽፍ አንደበት ተፈታ። ያን ጊዜ ወባረኮ ለእግዚአብሔር፣ እግዚአብሔርን ባረከ፣ አመሰገነ። በዚያ ሰዓት ነው ቅድም የጸለየ ጸሎት ይትባረክ እግዚአብሔር አምላከ እስራኤል ዘተሳለነ ወገብረ መድኃኒት ለሕዝበ ዚአሁ፣ ለገዛ ወገኖቹ ለእስራኤል መድኃኒትን ያደረገ የእስራኤል አምላክ ይመስገን ብሎ ወረድ ብሎ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ፣ ከባለሟሉ ከዳዊት ወገን ለኛ መድኃኒትን አስነሳልን ካለ በኋላ ወረድ ብሎ ስለ ሕፃኑ ቀና ብሎ ሕፃኑን እያየ እየመረቀው ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ። እስመ ተሐውር ቅድመ እግዚአብሔር ያውቃል ኢሳይያስ ሚልክያስ አስቀድመው እንደነገሩልህ በእግዚአብሔር ፊት ትሄዳለህ፣ ከመ ትጺሕ ፍኖቶ ጎዳናውን ትጠርግ ዘንድ እና ይሄ ትንቢት ተነግሮለታል። ከዚያ በኋላ የሕፃንነቱ ታሪክ መቼስ አስቸጋሪ ነው። ዮሐንስን እወዳለሁ ብሎ የቅዱስ ዮሐንስ ታሪክ ላይ ማንጎላቸት መቼም ግፍ ነው አይደለም? እመሰ ታፈቅሩኒ እንዳለው መጽሐፍ ያለ ነው። እና ሕፃኑ ቅዱስ ዮሐንስ ከልጅነቱ ጀምሮ በግፍ ነው። እና እንዲያውም ደራሲ አቤቶ ዘሩፋኤል ምን ይላል? አባትየው ተገፍቷል፣ እናቱ ተገፍታለች፣ ሕፃኑ ተገፍቷል። የግፉአን ቤተሰብ ይባላል፣ የተገፋ ቤተሰብ። ዮሐንስ መጥምቀ መለኮት ተወልዶ 2 ዓመት ከሆነው በኋላ ሰብአ ሰገል መጥተው ጌታን ለጌታ ሰግደው ከዛ ሄሮድስ ጌታን መግደል ሲፈልግ ተሰደዱ። አረጋዊ ዮሴፍ፣ እመቤታችን፣ ቅድስት ሰሎሜ ከጌታ ጋር ተሰደዱ። ከዚያ ጌታን ሲያጡ አይሁድ ተሰብስበው አይ አንተ የምትፈልገው በዘካርያስ ቤት ሳይኖር አይቀርም፣ ሲጸነስ የአባቱን አንደበት የዘጋ ሲወለድ የከፈተ አለ፣ እሱ ሳይሆን አይቀርም አንተ የምትፈራው ብለው አሉ። ይህንን ነገር ሲረዳ ቅዱስ ገብርኤል መጥቶ ለዘካርያስ ነገረው። እንዲህ እንዲህ ምን ይሻላል? ኤልሳቤጥን ሽሽ ይበላታል። ቅድስት ኤልሳቤጥን ልጄስ አለችው። ልጅሽ ይመጣል፣ አንቺ መጀመሪያ ውጭ መስመር አላት። እሷ ስትወጣ ዘካርያስ ይዞት ሄደ ወደ ቤተ መቅደስ። ቤተ መቅደስ ወስዶ ክንፈ ኪሩብ አለ። ከክንፈ ኪሩብ ከመስዋዕው በስተቀኝ ወስዶ እዛ አስቀመጠው። ከዚያ ወታደሮቹ መጥተው ከቤት ሲጠይቁት ኑ ላሳያችሁ ብሎ ወደ ቤተ መቅደስ ወሰዳቸው። ምንድን ነው ሲሉት ሕፃኑ የት አለ? ይኸው እግዚአብሔር የሰጠኝ ይህንን ሕፃን እዚህ ቦታ ነው፣ ትፈልጎ እዚህ ትወስዱ ትችላላችሁ። ለቅዱስ ገብርኤል መጥቶ ነጥቆ ወስዶ ገዳመ ዚፋታ ቅድስት ኤልሳቤጥ ለእሷ ሰጥቶ ወስዶ እዚያ ኖረች። ገዳመ ዚፋታ 5 ዓመት ኖራለች። እዚያ እንግዲህ እሷ ዘካርያስን ተበሳጭተው አረዱት፣ ገደሉት። መስከረም 8 ቀን ደሙ ረግቶ ተገኘ። እኔ በቤተክርስቲያን ታሪክ ከሚያስገርመኝ አንዱ አይሁድ ያን ያህል እስከ እርጅናው ድረስ 60-70 ዘመን በክህነት ያገለገላቸው በጸሎት ከእግዚአብሔር ጋር ሲያስታርቃቸው የነበረ ዘካርያስን ስላስገደሉት ደሙ ረግቶ እንደ ድንጋይ ሆኖ ቢጠርጉት አይጠረግ፣ በምንም ነገር ፈርክሰው ሊያወጣ እንደ ድንጋይ ረግቶ ሲፈላ ነው። ከዚያ በኋላ ለ70 ዘመን ሲፈላ ኖሯል። በ70ኛው ዘመን ጥጦስ አስባስያኖስ ኢየሩሳሌምን ሲያጠፋት ሲፈላይ ይሄ ምንድን ነው አሉት። ይሄማ የታላቁ ካህን የዘካርያስ ደም ነው። ምን ሆኖ ነው የሚፈላ? ወገኖቹ አይሁድ ግፍ ሰርተውበት እና ምን ባደርገው ይቆማል? እነሱን ብትቀጣቸው ይቆማል አሉት። አይሁድን አሰልፎ እዚያው አረዳቸው። ጸጥ አለ ደሙ። እና ጌታም ተናግሯል። አሌለኪ ወዮላችሁ በግፍ ከገደላችሁት ከመጀመሪያው ሰው ከአቤል ጀምሮ በቤተ መቅደስ መካከል እስከገደላችሁ እስከ ዘካርያስ ድረስ ደሙ ይደርስባችኋል ብሏቸዋል። ደርሶባቸዋል። ገና ወደፊትም ይቀጥላል። ዘካርያስ እንደዚያ ተገደለ። እዚያ ቅድስት ኤልሳቤጥ 5 ዓመት እዚያ አብራው ኖረች። ኋላ ግን የእሷም ጊዜ ደረሰና ታቅፈው እንዳለች አረፈች። ያን ጊዜ እመቤታችን በስደት ነበረች። አበው 3 ከመንፈቅ ብለው 3 ቆጥረው 2 ዓመቱ እድሜውን አድርገው ነው በ5 ዓመቱ አረፈች የሚሉትና ድምፁ ሲያለቅስ እመቤታችን ተሰማት። ባለበት እሱ ገዳመ ዚፋታ ሲያለቅስ እሷ እዚያ ግብጽ በረሃ ላይ ነው ያለችውና ለጌታችን ልጄ የእህቴ ልጅ ዮሐንስ ሲያለቅስ ይሰማኛል ብላለች። አዎ እናቱ ሙታበት ነው አላት። ውሰደኝ አለችው። ደመና ጠቀሰላት። በደመና ተጭነው ሄዱ። ሄዳ ታቅፋ አረጋጋቸው፣ አጽናናቸው። ከዚያ ደመና ተመልሳ ስትመጣ አቅፋው ደመና ልትቀመጥ ስትል አይ እናቴ ታዩ አስቀምጭ፣ አይ እናት የለው እኔ እናት ልሁነው እንጂ ስትለው የለም የለም እሱ ሰው ጋር አይኖርም፣ እዚያው በረሃው ተይው። እንዴት ሆኖ ይኖራል? እኔ አኖረዋለሁ፣ ተይው ችግር የለው። እዚያ በኋላ እናቱ ያለበሰችው ልብስ ነበረ፣ ጠጉረ ገመሉ ምኑ ምኑ። እንግዲህ አባቶቻችን ምን ያላሉ? ዮሐንስ መጥምቁ ከሰው ጋር አላደገምና የሰው ነገር አያውቅም። የሰው ነገሩ ምንድነው ቢሉ መብላት፣ መጠጣት፣ መተኛት፣ መነሳት፣ መዋሸት። ሌላ ስራ የለንም እኛ። ነጋ መሸ መብላት ነው፣ ሆድ ሲሞላ መዋሸት ነው፣ ሰው መግደል ነው። አንድ እሱ። ሁለተኛ ነገር ከሰው ጋር የሚኖር ሰው ይፈራል። አራዊት ጋር የሚኖር አይፈራም። ከአራዊት ጋር ነው ያደገ። እዚያ 30 ዘመን ሲሞላው ጌታ ጠራው፣ መጣ፣ ሰበከ፣ ጌታን አጠመቀ። ከሄሮድስ ጋር ተጣላ። የእህቱን የወንድሙን ሚስት አታግባ ብሎ ያው ሄሮድያዳ ታሪኩ የምታውቁት ነው። ልደት አከበርኩ አለ፣ ዘፈነች። ምን ልስጥሽ? እስከ መንግስት የእኩሌታ ድረስ የፈለግሽው ልስጥሽ አላት። ሄዳ ብትመክር ምን የመንግስት እኩሌታ ያስፈልግሻል? ዮሐንስ የምታስገድይ ሙሉ መንግስት የኛ አይደል ብላለች። ነው እና ምን ልበለው? ራሱን በወጭት አምጪ። ሄዳ ሀበኒ ርእሶ ለዮሐንስ መጥምቅ፣ ዮሐንስ መጥምቁን ራስ ስጠኝ አለች። እና በጣም በተከበሩ ሰዎች ፊት ስለሆነ የተናገረ፣ በአበይተ ገሊላ በመኳንንት ፊት ስለሆነ ወኢፈቀደ ይበያ ይላል። እምቢ ሊላት አልወደደም። እምቢ ቢላት ሊያፍር ሆነ። ግን ደግሞ ዮሐንስ መጥምቁን ራስ ማስቆረጥ አልፈለግም። ስለዚህ ነው ቅዱስ ያሬድ እምሄሶ ለሄሮድስ ይብላዕ መሐላሁ፣ ሄሮድስስ መሐላውን በበላ በተሻለው ነበር። እምያምትር ርእሶ ለዮሐንስ አብይ ነቢይ ሰባኪ ጥምቀት፣ ታላቁ ነቢይ የጥምቀት ሰባኪውን ከሚገድል ኑሮ መሐላውን በዋጠ በተሻለው ነበር አለ። ያው ኋላ ያው እንደምታውቁት ለዓለም ታሪክ ተረት ሆኖ ነው እሱም ያለቀ። ሄሮዲያዳም ልጅቱም ያው እሱን ስለገፉ ነው። እና መጥምቁ ዮሐንስ እንደዚያ ሆኖ ያው በግፍ ተገደለ። ከዚያ በኋላ ታሪኩ ረጅም ነው። ራሱ 15 ዓመት ኖረች። ደብረ ዘይት ላይ ሄዳ ሰግዳ ያዕቆብ ነው ገድሉን የጻፈለት። ያዕቆብ ዘኢየሩሳሌም እዚያው ከጌታችን ጋር የነበረ ጻፍ ብሎ አዞት እነ ቅዱስ ጴጥሮስም እጅግ ያደንቁት በበረከቱ ይማጸኑለት ነበር በብዙ ታሪክ። ታዲያ የቅዱስ ዮሐንስን ክብር ለማወቅ ደራሲ አባቶቻችን እሱን ለማመስገን የተጠቀሟቸውን ቃላት መናገር ይገባል። እና ደራሲ ምን ይለዋል? ህድግሰ ትውልደ ዓለም ኃላፊ ኢይትኤረየከ በእበይ ዘሰማይ ሱራፊ። ተው ዮሐንስ፣ አንተን ስጋ ከለበሰ ጋር አላወዳድርህም፣ ከነቢያት አላወዳድርህም፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት አላወዳድርህም። ለምን እንዲህ ይለዋል ቢሉ ዮሐንስን ነቢያት በነቢይነት ይመስሉታል፣ ግን እሱ ነቢይ ብቻ አይደለም፣ በዚህ ይበልጣቸዋል። ሐዋርያትን በሐዋርያነት ይመስላቸዋል፣ በዚህ ይተካከሉታል። ነገር ግን ሌላውን ስለደረበ ይበልጣቸዋል። ሰማዕታትንም ይበልጣል፣ ጻድቃንን ይበልጣል። ለምን? አንዱ አንድ ወይ ሁለት ነው የሚይዝ፣ እሱ ልን ይዟል። ዮሐንስ መልአክ ነው። ስለምን መልአክ ይለዋል ቢሉ በንጽህናው ምክንያት። አንድም ዮሐንስ መጥምቁ አንገቱን ሲቆርጡት ክንፍ አውጥቶ የለ፣ እሱ ግብረ መላእክት ነው። ዮሐንስ ነቢይ ነው፣ ትንቢት ተናግሯል። ሐዋርያ ነው፣ ሰብኳል። ሰማዕት ነው፣ ተሰውቷል። ጻድቅ ነው፣ እውነትን መስክሯል። ድንግል ነው፣ ባሕታዊ ነው፣ መነኩሴ ነው። ምን የሚቀረው ነገር አለ? ሁሉንም ነው። በዚህ ምክንያት ህድግሰ ትውልደ ዓለም ኃላፊ፣ ይሄን ስጋ ለባሹን ተው፣ ኢይትኤረየከ በእበይ ዘሰማይ ሱራፊ፣ ስንኳ ሌላ በሰማይ ያለው የ24ቱ ካህናተ ሰማይ አለቃ ሱራፊ አንተን አይተካከልህ። በሌላ አንቀጽ ደግሞ እሳተ ነዳዴ ኢተክህሎሙ ያጥምቁ ራጉኤል በትጋሁ ወኢዮብ በጽድቁ ደግሞ ይላል። እሳተ መለኮትን ለማጥመቅ ኢዮብ 30 ዓመት በደዌ ተጨንቆ 248 ዓመት በጽድቅ ኑሮ አልተቻለውም። ቅዱስ ራጉኤል ዓለም ከተፈጠረ አንስቶ ያለማቋረጥ አመስግኖ ጌታን ማጥመቅ አልተቻለም። ስለዚህ ከእነሱ ማስበልጠን እናያለን ነገሩ። ከሁሉ በላይ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ መብልዕ ዜና ፍቅርከ ወነገረ ቃልከ ስቴ ያስተፌሥሕ መላእክተ ወሰብአ መዋቴ ብሎ ተናግሯል። እንግዲህ ይህንን ሰምቶ ደስ የማይለው ሰው ካለ ችግር ያለበት ነው ማለት ነው። ያው ቆሞም ተቀምጦ የሚተኛው ሰው ብዙ ነው። መድኃኔዓለም እንግዲህ አባቶቻችን አባት ሰማ ጸራሞ ደራሞ ይላሉ። አይዞት ይቀመጡ ይነሱ። ለሁሉም የእንቅልፍ ጋኔን ሲባል ትሰማላችሁ አይደለም? አባቶቻችን ስም አወጥተውለት ጸራሞ ደራሞ ይሉታል። ሲጠና አስቸጋሪ ነው። አባቶቻችን ምን ይላሉ? ጋኔን ሲፈልግ እንቅልፍ ያሳጣል፣ ሲፈልግ እንቅልፍ ያመጣል። እንቅልፍን ማን የፈጠረ? እግዚአብሔር። በማይሆን ስፍራ ማን ያመጣዋል? ሰይጣን። መንቃት ማን የፈጠረ? እግዚአብሔር። በማይሆን ስፍራ ማን ያመጣዋል? ሰይጣን። ሁሉም በየስፍራው ነው። መብልም ጊዜ አለው፣ ጦምም ጊዜ አለው፣ እንቅልፍም ጊዜ አለው፣ ሁሉም ጊዜ አለው። እና ዞሮ ዞሮ መቼም እንግዲህ እንዲያውም እኮ በሰፊው አልተረክነውም፣ ነካ ነካ ነው፣ ዘለል ዘለል እያደረገ ነው። እና ርእሰ አውደ ዓመት ዮሐንስ፣ የበዓላት ሁሉ ራስ ዮሐንስ፣ ወላዴ መጥቅዕ ወአበቅቴ፣ መጥቅዕ ነጋሪቱን አበቅቴ አስተጋባኢውን የምትወልደው አንተ ነህ አለና መብል ዜና ፍቅርከ፣ የፍቅርህ ዜና ምግብ ነው። ወነገረ ቃልከ ስቴ፣ ያንተ ስብከት ደግሞ ጣፋጭ መጠጥ ነው። ያስተፌሥሕ መላእክተ ወሰብአ መዋቴ፣ መላእክትንም ሟች ፈራሽ በስባሽ ሰውንም ደስ ያሰኛል ብሎ ተናግሯል። በተረፈ ሰላም እብል ለዮሐንስ ካህን ሰማዕተ ብርሃን፣ በብርሃን ዘመን ሰማዕት ለሆነ ለዮሐንስ ሰላምታ ይገባዋል። ቀተልዎ እፎ ለርሑመ ሥጋ ወወይን፣ ወይን የማይጠጣ ስጋ የማይበላውን ሰው እንዴት ገደሉት? ለምንድን ነው እንዲህ እያለ የሚያደንቅ? ገዳዮቹ እየበሉ እየጠጡ ነው የገደሉት ጦመኛውን። ቅድምም ስናነብ በዚያም በማቴዎስ ወንጌል ምዕራፍ 3 ላይ ወንጌላዊ እንደጠቀሰው ቀተልዎ እፎ ለርሑመ ሥጋ እንዘ ይበልዑ ነግሀ መኳንንተ ዘመነ አብዳን፣ በጧት ተነስተው ዓይናቸውን አብሰው የሚበሉ ደናቁርት ሰነፍ የዘመኑ መኳንንት ምስለ ንጉሶሙ ወሬዛ ምኑን ይላል። የተናቀ ወጣት ጎልማሳ ከሆነ ከንጉሳቸው ከሄሮድስ ጋር ብሎ ወቅሷል። ሰላም እብል በቃለ ሐሴት ወፍስሐ ሰርከ ወነግሃ፣ ጠዋት ማታ ስምህን በደስታ እጠራለሁ። ዮሐንስ ሰባኪ ጥምቀተ ለንስሐ፣ ሰባኪ ወንጌል ዮሐንስ አንተ ለንስሐ ጥምቀትን ሰብከሃል ብሎ ሕጽበኒ ወአንጽሐኒ እስመ አባልየ ረስሐ፣ ሰውነቴ በኃጢአት ቆሽሿልና እጠበኝ አንጻኝ። በምን ትለኝ እንደሆነ በማየ ዮርዳኖስ ዘኩሉ አንጽሐ፣ ሁሉን ባጠበ ዮርዳኖስ ወንዝ እኔንም እጠበኝ ብሎ ተናግሯል። ከዚያ በኋላ ብዙ ዘመናት በኋላ የዮሐንስ አጽም ከተቀበረበት ስፍራ ላይ በ350ዎቹ በኋላ የነገሰ ኡልያኖስ የሚባል ንጉስ ክርስቶስን ክዶ ለጣዖት ሰግዶ ምእመናንን በሚያሰቃይበት ጊዜ ክርስትናን ለማጥፋት ምን ላድርግ ብሎ ከመኳንንቱ ጋር መከረ። መኳንንቱ ምን አሉት? ክርስቲያንን ማጥፋት የምትችል በኢየሩሳሌም ለአይሁድ መቅደስ ስራላቸውና አይሁድ ያጠፉልሃል አሉት። ቤተ መቅደስን እሰራለሁ ትንቢት ስለተነገረ ቤተ መቅደስ ሐሳዊ መሲህ ካልመጣ አይሰራም፣ ጊዜም ይታወቃል። የአይሁድ ቤተ መቅደስ እሰራለሁ ሲል መፍረስ እሰራለሁ 3 ጊዜ ፈረሰበት። ለምንድን ነው ሲሉት ቤተ መቅደስ ከምትሰራበት ስር ክርስቲያኖች ተቀብረውበታል፣ እሱን አውጥተህ በእሳት ብታቃጥለው ይጸናልሃል አሉት። ቢቆፈር መጀመሪያ ማን ይገኛል? የነቢዩ የቅዱስ ኤልሳ አጽም ያ ሙት ያስነሳው። ኋላ ቢቆፈር ማን ይገኛል? ዮሐንስ መጥምቁ። ሊያቃጥሏቸው ሲሉ ክርስቲያኖች ቀሩ፣ ኧረ እባካችሁ ስጡን ለኛ ግዙን ይሏቸው፣ በፈቀዳችሁት እንገዛቸዋለን። ወርቅ ብር ሰጥተው ግን ከዚህ ከተማ አጽሙ እንዳታሳድሩ አላቸው። የሁለቱንም የተከበረ ስጋ ይዘው ግብጽ ወረዱ። ለማን ይሰጡታል? ላደለው ሰው ለቅዱስ አትናቴዎስ። ቅዱስ አትናቴዎስ መከረኛ ነው። ቤተ ክርስቲያን እሰራላቸው ብሎ ሲያስብ ያሳድዱታል፣ ሲያስብ ያሳድዱታል። ኋላ ቅዱስ አትናቴዎስ አርፎ ቅዱስ ጢሞቴዎስ ተተካ። ቅዱስ ጢሞቴዎስ አርፎ ቅዱስ ቴዎፍሎስ ተተካ። ቅዱስ ቴዎፍሎስ ቁጭ ብሎ ይተክዛል። አንዲት ሀብታም ሴት ከሮማ ሀገር ትመጣለች እና በሃከ አበ ሃይማኖት፣ የሃይማኖት አባት ቴዎፍሎስ ሰላም ላንተ ይሁን፣ በዘመንህ ክርስትና ቀንታለች፣ ምን ያሳዝንሃል አለችው። እኔ ያላዘንኩ ማን ይዘን? እንዴት አባቴ ቅዱስ አትናቴዎስ እንዳዘነ እንዳለቀሰ ሞተ፣ እኔ ወደ መቃብር መውረዴ ነው። እንዴት አለችው። እዚህ መሬት የምታየው ወርቅ ተቀብሯል። ይህ ወርቅ ተቀብሮ ወዲህ ነዳያን ተርበው ወዚህ አብያተ ክርስቲያናት መስሪያ አጥቼ ብሎ ይላታል። አንተ ጸሎቱ ነኝ፣ እኔ ገንዘብና ጉልበት ልሁንህ፣ እንቆፍረው አለችው። እሺ አላት። እሱ ጸለየ፣ እሱ አስቆፈራ። ከሩቅ 3 ጋን ሙሉ ወርቅ ተገኘ። ግን ችግሩ ማህተም አለው። ማህተሙ ትርጉሙ ካልታወቀ አይፈታም። ግን ሶስቱም ቴዳ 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 ነው የሚለው። ማን ይተርጉመው? ቅዱስ ቴዎፍሎስ ሱባኤ ገባ። እመቤታችን ተገለጠችለት፣ ነገረችው። ወጣ። አውቄዋለሁ ትርጉሙን አለችው። ምንድን ነው? ቴዳ ብሂል ክርስቶስ አለችው። እንግዲህ አስቡት፣ ሶስት ተመሳሳይ ቃል ግን ትርጉሙ የተለያየ ነው። የመጀመሪያው ቴዳ ክርስቶስ ማለት ነው። ሁለተኛ ቴዳ ቴዎዶሲዮስ ማለት፣ ሶስተኛ ቴዳ ቴዎፍሎስ ማለት ነው። ቴዳ ክርስቶስ ያለው የነዳያን ነው። ለክርስቶስ የሆነ ገንዘብ ሁሉ የነዳይ ነው። ቴዳ ቴዎዶሲዮስ ያለው ግብር ለሚገባው ግብር ስጡ ብሏል። የንጉሱ ቴዎዶሲዮስ ነው። ቴዳ ብሂል ቴዎፍሎስ ያለ የሊቀ ጳጳሳት የሆነው የቤተ ክርስቲያን ነው። ቤተ ክርስቲያን ሰራት። በማን ስም ትሰራሉት? መጀመሪያ በድንግል ማርያም ስም እሰራለሁ፣ ቀጥሎ በሩፋኤል፣ ቀጥሎ በዮሐንስና በኤልሳ፣ ቀጥሎ በሰለስቱ ደቂቅ ነው የምሰራለ። ቃሉም አልቀረ መጀመሪያ በእመቤታችን ሰራ። ኋላ በቅዱስ ሩፋኤል ስም የተሰራው ድርሳነ ሩፋኤል ያለው አሳ አንበሪ ጀርባ ላይ። ከዚያ በኋላ በሰለስቱ ደቂቅና በዮሐንስ መጥምቁና በኤልሳ ስም የሁለቱ ክቡራን አጽም ስለመጣ ከዚያ ቤተክርስቲያኑን ሰርቶ አጽማቸውን አፍልሶ ሲሄድ መንገድ ላይ አንዲት ምጥ የያዛት የአሕዛብ ሴት 4 ቀን ተጨንቃ ነበር። እንግዲህ ምጥ እንኳን 4 ቀን ግማሽ ቀንም ጭንቅ ነው። ምንድን ነው ይሄ ጉድ፣ ይሄ ሁሉ ምስጋና አለች በመስኮት ብቅ ብላ። የክርስቲያን ቅዱሳን ናቸው ስጋቸው እየፈለሰ አሏት። በረዱኝስ ባመንሁባቸው። እዚያው ላይ ዱብ አለ ልጁ። ስሙን ዮሐንስ ብላ ጠራች፣ አመነች፣ ከቤተሰቦቿ ተጠመቀች። ቅዳሴ ቤቱ በተከበረ ጊዜ ቅዱሳኑ ሲዞሩ ታዩአቸው። በምን አወቋቸው ይሉ በመልካቸው። ቅዱሳን የተለየ መልክ አላቸው። ለምሳሌ ቅዱስ ጳውሎስን እውደ ጽሕም ይለዋል። ጽሕሙ እንደዚህ የዞረ ነው፣ መልኩ ስዕል ነው የሚመስል ይላሉ ቅዱስ ጳውሎስ። ራሱ ትንሽ ገባ ያለች ናት። ቅዱስ ጴጥሮስ ሽማግሌ ነው፣ ራሰ በራ ነው፣ ጥጥ የመሰለ ጠጉር ያለው እንዲህ እንዲህ እያለ ሁሉም መልክ መልክ አላቸው። ዮሐንስ ጸጓር ኩለንታሁ ራሱ እስከ እግሩ ድረስ ጠጉር ነው ጠቅላላ እና የጸጉሩ ጥቁረት እንደ ቁራ ነው፣ ቁራ ያክል ይጠቁራል ይላል። በዚህ ያውቀውታል። ኤልሳዕንሳ ቢሉ ኤልሳዕ ራሰ በራ ነው፣ ቁመቱ ረጅም ነው። ራሰ በራ በሆኑ በምን ታወቀ ቢሉ ነቢየ ቅዱስ ኤልሳዕ በዘመኑ ወደ ኢያሪኮ ሲገባ የከተማው ሰዎች ጠሉት። ሊያባርሩት ፈልገው እነሱ እንዳይናገሩት ፈርተው ሕፃን ልጆቻቸውን ልከው ስደቡና አባሩት አሏቸው። ምን ይሉታል ሄደው እርግ በራ እርግ በራ አንተ ራሰ መላጣ ራሰ በራ ከከተማችን ውጣ ብሎ ሰደቡት። ቢያዝንባቸው ሁለት ድብ ድብ የሚባል ድብ የሚባል ቤር የሚባል ከዱር መጥተው 42 ሕፃን በልተዋል በወላጆቹ በደል ምክንያት እና በዚህ ምክንያት አውቀውታል። ሁለቱ ባርከዋቸው ዛሬ ቅዳሴ ቤታቸውና ፍልሰታቸው ተነግሯል። አጭር ስለ ቅዱስ ኤልሳዕ ነቢይ ቅዱስ ኤልሳዕ ኤልያስን ረጅም ጊዜ ያገለገለ፣ በድንግልና የኖረ፣ ሀብት ንብረቱን ትቶ የመነነ፣ ድንቅ ድንቅ ተአምራትን የሰራ፣ በብሉይ ኪዳን ከሞተ በኋላ በአጽሙ ሙት እስከ ማስነሳት በሁለተኛ ነገሥት ምዕራፍ 13 እንደተጠቀሰው ያን ያደረገ፣ ንዕማንን ከለምጽ ያነጻ፣ የኢያሪኮን ማይ ውሃ ገብቶ ሠናይ ንብረታ ለዛቲ ሀገር፣ ይቺ ሀገር ሁለንተናዋ ያማረች ናት። ወማየ ብሔራሰ እኩይ ውእቱ፣ የሀገሪቱ ውሃ ግን ክፉ ነው። ሴቶች ሲጠጡት ያመክናቸዋል፣ ወንዶች ሲጠጡት ይገላቸዋል። ሸክላ አምጡልኝ አለ። ውዳሴ ማርያም ቅዳሜ ስትደግሙ መጨረሻዋ ምንድን ነው የምትለው? ተፈሥሒ ምልዕተ ጸጋ ድንግል ዘእንበለ ርኩስ ብሎ ነው። ልሁክት ንጽሕት ክብረ ኩሉ ዓለም። ያቺ ልሁክት ኤልሳዕ አንቺ ነሽ ሲላት ነው። ሸክላ መጡለት፣ አዲስ ሸክላ ጨው ጨምሩበት አላቸው። ጨው ጨምሩበት ወሰደና ፈወስክዎ ለዝንቱ ማይ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ። ከዚህ በኋላ ይህን በመጠጣት የሚመክን የለም። አጣዕምክዎ ሲል ነው አጣፈጠው። ለብዙዎቹ መድኃኒት ሆኖላቸዋል። ይህም ምሳሌ ነው። ሸክላ እመቤታችን አዲስ ሸክላ መሆኗ በደል ያልተገኘባት፣ ጨው የጌታ ምሳሌ ነው። እንግዲህ ውሃ የዚህ ዓለም ምሳሌ ነው። ከውስጥ ያለው መራራ የፍዳ የመርገም ምሳሌ ነው እና እነዚህ ቅዱሳን አባቶቻችን ዛሬ ቤተክርስቲያን ዓመታዊ የፍልሰት በዓላቸውን ታከብርላቸዋለች። እንግዲህ ዛሬ በግራም በቀኝም ድካሙን እያየ ነው ነውና ከዚሁ ላይ እንገታለን። እናታችን ቅድስት ዜና ድንግል ልደቷ ነው። ኢትዮጵያዊ ጻድቅ አባታችን አቡነ ቀውስጦስ ዘመሃግል ዓመታዊ መታሰቢያቸው ይከበራል። እነ ቄርሎስ እና አክሌጥስ በዓላቸው ነው። እንግዲህ ወደፊት የሚመጣ ጰራቅሊጦስ ነው። በዓለ ጰራቅሊጦስ ደግሞ እንግዲህ መንፈስ ቅዱስ ለሰው ሀብቱን ጸጋውን የሚሰጥበት ነውና ጸጉን ሀብቱን ለማግኘት መጸለይ ማዘን ይገባል። የሀገራችን ጉዳይም እንደምታዩት ነው። እንግዲህ በያለንበት ቦታ ብንጸልይ ብንማለል እግዚአብሔርን ብንለምነው መልካም ነገር ይሆናል እላለሁኝ። የቅድስት ሥላሴ ቸርነቱ የእመቤታችን ድንግል ማርያም ጣዕመ ፍቅሯ የቅዱሳኑ ሁሉ ጸጋ በረከታቸው እንዲያድርብን ብርሃነ ትንሣኤውን እንዲገልጥልን ቅዱስ መንፈሱ እንዲያሳድርብን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሎተ ኃይል አሜን አሜን።